በምስራቅ አፍሪካ ቀጠና የተረጋጋ ሰላም ለማምጣትና የሚስተዋሉ የሽብር ድርጊቶችን ቀድሞ ለመከላከል ያስችል ዘንድ የየሀገራቱ የመከላከያ መረጃ ኃላፊዎች የተሳተፉበት ፎረም ተመስርቷል። ኢትዮጵያን ጨምሮ ሰባት ሀገራትን ያካተተው ይኸው ፎረም በኢትዮጵያ አስተናጋጅነት በአዲስ አበባ ከተማ ውይይት እያካሄደ ይገኛል። አባል ሀገራቱ ተሰባስበው በጋራ መስራት መቻላቸው በሀገራቱ መካከል ትብብር ለማድረግና መረጃን ለመለዋወጥ የሚያስችል መሆኑን ነው በኢፌዴሪ መከላከያ ሰራዊት የመረጃ መምሪያ ዋና ኃላፊ ሌተናል ጄኔራል ብርሃኑ በቀለ የተናገሩት።
አንድ አካባቢ ያለው መልካም አጋጣሚ በአንድ አካባቢ ብቻ የሚወሰን አይደለም። እንደዚሁም በተመሳሳይ ስጋትም ካለ ስጋቱ በአንድ አካባቢ ብቻ የሚወሰን አይደለም። በአካባቢ ያለውንና ከአካባቢ አልፎ ያሉትን ሀገሮችም ማህበረሰብ ክፍሎችንም በመልካም ነገርም በመጥፎም ሊነካ ስለሚችል ትብብር ማድረግ ያስፈልጋል። ስለዚህ ፎረሙ ትብብር የምንፈጥርበት፣ ልምድ የምንካፈልበትን ምቹ ሁኔታ ለመፍጠር ነው ይሄ ፎረም የተዘጋጀው።
በቀጠናው ድንበር ተሻጋሪ የሆኑ የጸጥታ ስጋቶች መኖር ጋር ተያይዞ አሸባሪዎችንና ሌሎች የደህንነት ስጋቶችን በተናጠል ለመከላከል ስለማይቻል ትብብሩ የሀገርን ብሔራዊ ጥቅም ለማስከበር ምቹ ሁኔታም ይፈጥራል ነው ያሉት ሌተናል ጄኔራሉ።
ህገወጥ የሰዎች ዝውውር አለበት፣ ህገወጥ የጦር መሳሪያ ዝውውር አለበት፣ ህገወጥ የገንዘብ ዝውውር አለበት። እነዚህ ሁሉ ድንበር ተሻጋሪ የሆኑ የጸጥታ እና የደህንነት ስጋቶች ስለሆኑ እነዚህ ድንበር ተሻጋሪ የሆኑ የጸጥታና የደህንነት ስጋቶችን በተናጠል ብቻችንን ሆነን መፍታትና የሀገራችንን የጸጥታና ደህንነት ብሔራዊ ጥቅም ማረጋገጥ ስለማንችል ሌሎች በአካባቢያችን ያሉት ሀገሮች ጋር ተባብረን ለመስራት እንድንችል ምቹ ሁኔታ ለመፍጠር ነው።
የምስራቅ አፍሪካ ሀገራት የመረጃ ደህንነት ፎረም መኖር በቀጠናው ትስስር በመፍጠር በሀገራት መካከል መልካም ግንኙነት እንዲዳብር ብሎም ሽብርተኞችን በጋራ ለመከላከል እንደሚረዳም ነው የአባል ሀገራቱ የመከላከያ መረጃ መምሪያ ኃላፊዎች ያነሱት።
Good relationships and coming up, not right now, but we will work on it.
ይህ ፎረም እጅግ ጠቃሚ ነው። በሀገራት መካከል ጥሩ ግንኙነት እንዲኖር ይረዳል።
At the end of the day, the end objective is to establish a cooperation program to strengthen the relationships between the armed forces, which is nowadays the backbone in the fight against terrorism.
መረጃ እንደሚታወቀው ለመከላከያ የጀርባ አጥንት ነው። የተጠናከረ መረጃ ደግሞ ሽብርተኞችን በጋራ ለመከላከል ያግዛል።
We have common enemy that's like a terrorist groups and the other enemies like the human challenge.
በቀጠናው የጋራ የሆኑ የደህንነት ፍላጎቶች አሉ። ለሁሉም የቀጠናው ሀገራት ስጋት የሆኑ የሽብርተኞች ፍላጎቶችን ለማክሸፍና የሰው ልጆች ደህንነትን ለማረጋገጥ ይህ የመረጃ ልውውጥ ፎረም ሚናው ጉልህ ነው።
So this forum is really very important, and we are expecting very productive meeting to come out some points that can help for the whole of region.
አባል ሀገራቱ መረጃን ቀድሞ በመለዋወጥ ጥቃቶችን ለመመከት ያግዛል።
And as I said earlier, and the intelligence information so that we can prevent earlier in the terrorist attacks and the problems.
በሀገራት መካከል የተናጠል ግንኙነት ቢኖርም የጋራ ፎረም ከዚህ ቀደም እንዳልነበር ያነሱት የኢፌዴሪ መከላከያ ሰራዊት መረጃ መምሪያ ኃላፊ ሌተናል ጄኔራል ብርሃኑ በቀለ ፎረሙ ትብብሮችን በማጠናከር የጋራ ኃይል ለመገንባት የሚያስችልም ነው ብለዋል።
መረጃ ነው የሚያቀብል። መረጃው ግን መረጃ ተአማኒ የሆነ ኦፕሬሽኖችን ለማካሄድ፣ ኃይል ለመገንባት፣ ለፖሊሲ አቅጣጫ ለመስጠት፣ በተለይ በ defense ደረጃ ለመስራት የሚያስችል ምቹ ሁኔታ ለመፍጠር ነው። ስለዚህ ትብብራችን በቀጣይነት የተሻለ ነገር ለመስራት ይሄ ፎረም ከጨረስን በኋላና በቀጣይነት አብረን ስንሰራ የተሻለ ሁኔታ ለመፍጠር ያስችለናል ብለን ነው የምናምነው።
ኢትዮጵያ፣ ጅቡቲ፣ ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ታንዛኒያና ኡጋንዳን በአባልነት ያካተተው የምስራቅ አፍሪካ የመከላከያ መረጃ ፎረም ውይይት የተለያዩ ስምምነቶችን በማድረግና በቀጣይም ኮንፈረንስ የሚያካሂድበትን ሀገር ይመርጣል ተብሎ ይጠበቃል።